السلام عليكم ورحمة الله وبركاته። الحمد لله رب العالمين الرحمن الرحيم مالك يوم الدين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ የዕለተ ጅሙዓ ዙልቅዒዳ 26 1438 ክፍል 17 በቁርአን ለመጠቀምና እሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን። ዛሬ በአላህ ፈቃድ የምናየው ባለፈው ሳምንት ኢኽላስን በተመለከተ ደጋግ ቀደምቶች፣ ሶሐቦች፣ ታቢዒዮችና ከዛም በኋላ የነበሩ የአላህ ባሮች ምን እንዳሉ አይተናል። በቀጣይ ደርስም የኢኽላስን ፍሬና ኢኽላስ ስራችን ላይ የመኖሩ ምልክቶችን እናያለን ብለን ቆመናል። እነሆ ኢኽላስ የስራዎች ሁሉ መሰረት ነው። ኢኽላስ የሌለውን ስራ አላህ ተባረከ ወተዓላ አይፈልገውም፣ አይቀበለውም። ይህ ብቻም አይደለም፣ ስራው ላይ ኢኽላስ የሌለውን ሰው አላህ ይቀጣል። መስገዱ ብቻ ሳይሆን ስንሰግድ ኢኽላስ ሊኖረን ይገባል። ሰደቃ መስጠቱ ብቻ ሳይሆን ሰደቃ ስንሰጥም ኢኽላስ ሊኖረን ይገባል። ያለ ኢኽላስ የሰራነው ስራ በሙሉ አላህ ዘንድ ተባረከ ወተዓላ ያስወቅሰናል። ስራ መሆን ያለበት ለአላህ ብቻና ብቻ ነው። ወደ አላህ ያቃርባል፣ አጅር ያሰጣል በተባለ ስራ አዱንያዊ ጥቅምን ፈልገን ልንሰራው አይገባም። ሰው እንዲያወድሰን፣ ሰዎች ከፍ ከፍ እንዲያደርጉን ያደርጋል፣ ይሰጣል፣ ይሰግዳል እንዲባል ተብሎ መሆን የለበትም። በዚህ መልኩ ለዩልኝና ለይስሙልኝ ብሎ ስራ የሚሰራ ሰው አላህ ተባረከ ወተዓላ የቅያም ቀን ሂድ ስራውን እንዲያዩልህ እንዲሰሙልህ ብለህ ከሰራህላቸው ሰዎች አጅር ተቀበል ይባላል። የቅያም ቀን ማንም ለማንም ምንም መጥቀም የማይችልበት ቀን ነው። ሁሉም ነፍሲ ነፍሲ የሚልበት ቀን ነው። በዛ ቀን ላይ የሚድነው ንጹህ ቀልብና መልካም ስራ ይዞ የቀረበ ሰው ብቻና ብቻ ነው። የውመ ላ የንፈዑ ማሉን ወላ በኑነ ኢላ መን አተላህ ቢቀልቢን ሰሊም ብሏል አላህ ተባረከ ወተዓላ። ከንጹህ ቀልብ መገለጫ አንዱ በኢኽላስ መሞላቱ ነው። ከኢኽላስ ምልክቶች አንዱ የውስጣችንም የውጫችንም አንድ መሆን፣ በምላሳችን ጥሩ እየተናገረን ከላይ ጥሩ እየለበሰን ውስጣችን ቆሻሻ ሊሆን አይገባም። እንደዚሁ ደግሞ ከሰዎች ጋር ስንሆን መልካም ስራን እየሰራን ከሰዎች ስንለይ ጸባያችን ሊቀየርና ሊበላሽ አይገባም። ከኢኽላስ ምልክቶች አንዱ ውስጥም ውጭም ተመሳሳይ መሆን፣ ከሰው ጋርም ይሁኑ ለብቻ አላህ በሚወደው መልኩ ማሳለፍ፣ ውስጥ ቆሻሻ ከመሆን ጋር ውጭን ብቻ ማሳመር ኢኽላስ ያለመኖር ምልክት ነው። ለሰዎች ብለው ነው የሚኖሩት ማለት ነው። ወኢላ ከጌታው ጋር ሷዲቅ የሆነ ሰው፣ እውነተኛ የሆነ ሰው ከውጩ ይልቅ ውስጡን ነው የሚያሳምረው። ሰዎች ቢያዩትም ባያዩትም ኸይርን ስራ ይሰራል፣ ወንጀልን ይተዋል። ሰው በሚያየው ጊዜ ሶላቱን አሳምሮ እየሰገደ ሌላ ጊዜ ሶላቱን የሚተው ወይም የሚያበላሽ፣ ሰዎች ሲያዩት ሰደቃ እየሰጠ ሌላ ጊዜ ተርቦ ተቸግሮ የሚሰቃይን ሰው እያየ ሁሉ ዝም ብሎ የሚያልፍ ከሆነ ኢኽላስ የለም ማለት ነው። ሌላኛው የኢኽላስ ምልክት ሰዎች ቢያወድሱትም ቢያወግዙትም የሰዎችን ትችትም ይሁን ሙገሳ ከምንም አለመቁጠር አንዱ የኢኽላስ ምልክት ነው። ኢኽላስ የሌለው ሰው ሰዎች ሲያወድሱት ደስ ይለዋል፣ ለመልካም ስራ ይነሳሳል። ሰዎች ቸላ ሲሉት ወይም ሲያወግዙት ደግሞ ለመልካም ስራ ያለው ፍላጎቱ ይቀንሳል። እማ ኢኽላስ ያለው ሰው ስራውን የሚሰራው ለአላህ ብሎ እስከሆነና አላህ በፈለገው ባዘዘው መሰረት እስከሰራ ድረስ ሰዎች የፈለጉትን ቢሉ ወደ ኋላ አይልም፣ ወደፊትም አይልም። ሰዎች አጨበጨቡልኝ፣ ሰዎች ከፍ ከፍ አደረጉኝ ብሎ ስራውን ለማሳመር ጥረት የሚያደርግ ሰው፣ ዓላማውም ይህ ብቻ የሆነ ሰው ስራው ዋጋ የለውም። በአንጻሩ ብዙ መልካም ስራ ጥሩ ነገር ከመስራቴ ጋር ሰዎች አላደነቁኝም፣ አላዩልኝም፣ አላወቁልኝም ብሎ ከስራው ወደ ኋላ ያለ ወይም ያቀዘቀዘው እንደሆነ ኢኽላስ ያለመኖሩ ምልክት ነው። የሰዎችን ውዳሴ ፈልገን፣ የሰዎችን ሙገሳ ፈልገን፣ ዝናን ፈልገን ኸይር ስራ የሰራን እንደሆነ ኢኽላስ የለንም ማለት ነው። ስራችንን አሳምረን ከመስራታችን ጋር ሰዎች በዚህ ላይ ምንም አስተያየት አለመስጠታቸው፣ አልፎ ሁሉ ማናናቃቸውና ማጣጣላቸው ምንም የማይበግረን ከሆነ ውስጣችን ላይ ኢኽላስ አለ ማለት ነው። ንግዳችን ከአላህ ጋር እስከሆነ ድረስ አላህ ሁሌም ለባሮቹ በሩን ክፍት አድርጓል። በሱና በባሮቹ መሃል ማንንም አላስገባም። የመልካም ስራችንን ምንዳ የሚሰጠን አላህ ራሱ ነው። የሚተሳሰበንም አላህ ራሱ ነው። ሌላው የኢኽላስ ምልክት መልካም ስራን መደበቅ ነው። ኢኽላስ ያለው ሰው ኸይር ስራውን ይደብቃል፣ ወንጀለኞች ወንጀላቸውን ከሚደብቁት በላይ። የሚሰሩትን ስራ ሰዎች እንዲያውቁ የሚፈልጉ ከሆነ፣ ይፋ ለማድረግ ጥረት የሚያደርጉ ከሆነ፣ ሲሰግዱ፣ ሲቀሩ፣ ሰደቃ ሲሰጡ ሰዎች እንዲያዩላቸው እንዲሰሙላቸው የሚፈልጉ ከሆነ ስራችን ላይ ኢኽላስ የለም ማለት ነው። በይነማ ኸይር ስራዬን ማንም ባያቅብኝ እያሉ መደበቅ የሚቻለውን ሁሉ ለመደበቅ ጥረት የሚያደርጉ ከሆነ ኢኽላስ አለ ማለት ነው። ደጋግ ቀደምቶች ረሒመሁሙላህ ተዓላ አላህን አስታውሰው አኺራን አስታውሰው ቀልባቸው ረጥቦ እያለቀሱ አላህን አስታውሰው ማልቀሳቸውን ሰው እንዳያቅባቸው ለመደበቅ ሲሉ ጉንፋን እንደያዛቸው ይሆኑ ነበር። መስጂድ ላይ ቆሻሻ በሚያዩበት ጊዜ ጎንበስ ብለው እግራቸውን እንደሚያኩ ሆነው ቆሻሻውን ደብቀው አንስተው የሚያወጡ ነበር። ቁርአን እየቀሩ ሳለ ሰው ሲመጣባቸው ቁርአናቸውን በልብሳቸው የሚሸፍኑ ነበሩ። ለረዥም ዓመታት እየጾሙ ሐታ አብረዋቸው የሚኖሩ ቤተሰቦች ሳያውቁ እየጾሙ የሚያፈጥሩበት ሁኔታ ነበር። ይህንም ቀደም ሲል ጠቅሰናል። ጠዋት ከቤት ሲወጣ ቁርሱን ይዞት ወጥቶ ስራ ቦታ እንደሚበላ ያደርጋል። ነገር ግን መንገድ ላይ ለምስኪን ሰደቃ ሰጥቶት ጾሞ ይውላል። ማታ ላይ ደግሞ መጥቶ ከነሱ ጋር እራቱን ይበላል፣ ያፈጥራል ማለት። በዚህ መልኩ ሚስቱ ሁሉ ሳታቅ ለረዥም ዓመታት የጾመ የአላህ ባሪያ አለ። ዛሬ ጾሙም ሰደቃውም ሐጅና ዑምራውም ሰላቱም ዱዓውም ሳይቀር ሚዲያ ላይ የወጣ ነው። አሁን ዑምራ እየሄድኩ ነው፣ ዱዓ አረግልሃለሁ። የዑምራ ልብስም ሲገዛ ፎቶ ተነስቶ ይለቀቃል። አየር ወይም መኪና ውስጥም ሲገባ ፎቶ ተነስቶ ይለቀቃል። ገና ካዕባ ጋር እንደደረሱ ጭንቅላትን ወደ ካዕባ ዙሮ ለሰዎች ሶላት እንደሚሰገድ ነገር ፎቶ ተነስቶ ይላካል። አላህን ሙስተዓን። ይኸውልኝ ስሙልኝ ያለ አላህ ተባረከ ወተዓላ ሰዎች እንዲያዩት እንዲሰሙት ያደርገዋል። የቅያም ቀንም አላህ ያዋርደዋል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። በተቻለን ያክል መደበቅ የሚቻለውን መልካም ስራ ልንደብቅ ይገባል። ለዚህም ነው ሱና ሶላትን መስጂድ ከመስገድ ቤት መስገድ ይበልጣል የተባለው። አላህ የቅያም ቀን ጥላ በሌለበት ወቅት ላይ ጥላ ስር ከሚያደርጋቸው ሰዎች መሃል አንዱ የሚሰጡትን ሰደቃ ቀኝ እጃቸው ሲሰጥ ግራ እጃቸው ሁሉ እንዳያይ አድርገው የሚሰጡ ሰዎች ናቸው የተባለው። መልካም ስራቸው የሚደብቁ ማለት ነው። መደበቁ የማይቻል በግልጽ መስራት ግዴታ የሚሆንብን የዒባዳ አይነት አለ። ይሄን መደበቅ አይቻልም። ሶላተል ጀማዓን በግልጽ መስገድ አለብን። እንደዚሁ ኢኽላስ ከመኖር ምልክቶች አንዱ ሰዎችን በይፋ በመልካም ማዘዝ፣ ከመጥፎ መከልከል ነው። ብዙ ሰዎች ወንጀልን እየጠሉት በልባቸውም እያወገዙት በግልጽ ከተናገርኩኝ ሰዎች ያገሉኛል፣ የተለያዩ ጥቅማ ጥቅሞች ይቀሩብኛል የሚሉ ሰዎች አሉ። ሰዎችን በግልጽ ወንጀል ሲሰሩ ካየን አላህን ፈራ ብለን በግልጽ እጁን ይዘን መከልከል የኢኽላስ ምልክት ነው። ለአላህ ብለን እንደምንኖር፣ ከማንም በላይ አላህን እንደምንወድ፣ ከማንም በላይ አላህን እንደምንፈራ የሚያሳይ፣ ወንጀል መሆኑን እያወቁ ከወንጀለኛው ጋር አብረው መተሻሸት፣ መቀለድ፣ መሳቅ በስራችን ኢኽላስ ያለመኖሩ ምልክት ነው። እንደዚሁ ከኢኽላስ ምልክቶች ሌላኛው ከሰዎች ይልቅ ሐቅን መውደድ፣ ለአላህ ተባረከ ወተዓላ ብለን በምናደርገው ነገር ሰው ምን ይለኛል ከማለት መራቅና መጠንቀቅ ነው። ሐቅ ከነፍሳችን፣ ከንብረታችን፣ ከቤተሰባችን ይልቅ ውድ ሊሆን ይገባል እኛ ዘንድ። ለሐቅ ብለን ልንኖር ሐቅ ላይ ልንሞት ይገባናል። ለአኼራችን ብለን በምናደርገው ነገር ሰዎች ምን ይሉኛል ከማለት ልንጠነቀቅ ይገባናል። ባለውበት አካባቢ ላይ ሒጃብ ማድረግ አልተለመደም፣ እኔ ብቻ ያደረግኩኝ እንደሆነ ሰዎች ስም ያወጡልኛል። ያለውበት መስሪያ ቤት ላይ ጺም የሚያሳድግ ሰው የለም፣ ልብስ የሚያሳጥር ሰው የለም። ኢላ ገይሪ ዛሊክ እያሉ በዲናችን ዋጅብ የሆኑ ነገሮችን ከማድረግ ወደ ኋላ የሚሉ ብዙ ሰዎች አሉ። ይህ ትልቅ የሆነ ኸለል ነው፣ ስህተትን በህይወታችን ኢኽላስ ያለመኖሩ ምልክት ነው። አላህ ካዘዘኝ እታዘዛለሁ፣ የቻልኩትን ያክል ፈጽማለሁ። አላህ ከከለከለኝ የከለከለኝም በሙሉ እከለከላለሁ፣ እርቃለሁ። ምድር ላይ ያሉ ሰዎችን እያየሁና እየተከታተልኩኝ ሰማይ ላይ ሆኖ የሚቆጣጠረኝ በፈለገበት ሰዓት ነፍሴን መውሰድ የሚችለውን አላህን አላስቀይምም ልንል ይገባል። ምድር ላይ ያለ ሁሉ ቱራብ ነው፣ ጭቃ ነው፣ አፈር ነው፣ ወደ አፈርም የሚመለስ ነው። አፈርን ጭቃን ለማስደሰት ብሎ ነፍሳችን በእጁ ያለችው ጌታ አላህን ማስቀየም አላዋቂነት ነው። አላህ በእኛ ከተደሰተ የሰዎች መከፋትና እኛም መቀየማቸው ምንም ሊጎዳን አይችልም። አላህ በእኛ ላይ ከተቆጣ የሰዎች በሙሉ በእኛ ደስተኛ መሆናቸው ሊጠቅመን አይችልም። እንደዚሁ ኢኽላስ ከመኖር ምልክት አንዱ ሐቅን መቀበል፣ ሳይኮሩ፣ ሰውን ሳያናንቁ፣ እድሜን ሳያዩ ሐቅ ከየትም ይምጣ ከየት ካገኘነው ልባችንን ከፍተን መቀበል የኢኽላስ ምልክት ነው። ስህተትን ማመን መቀበል የኢኽላስ ምልክት ነው። የማያውቁትን አላቅም ነበር ማለት የኢኽላስ ምልክት ነው። የተሳሳቱበት ነገር ላይ እዚህ ላይ ተሳስቻለሁ ብሎ ያጠፉትን ማስተካከል የኢኽላስ ምልክት ነው። ስህተት ላይ መሆንን ከማወቅ ወደ ሐቅ መመለስ አሻፈረኝ የሚሉ ከሆነና በጥመት በስህተት የሚቀጥሉ ከሆነ ህይወታችን ላይ ኢኽላስ ያለመኖሩ ምልክት ነው። በጀህልና ባለማወቅ ስሜትን በመከተል ያበላሹትን ነገር ተመልሶ ማስተካከል የሚከብድ ከሆነ ኢኽላስ የለም ማለት ነው። የተሳሳተን ጎዳና ያስያዟቸው ሰዎችን ተሳስቼ አሳስቻችኋለሁ፣ ትክክለኛው ይህ ነው፣ ይህ ስህተት ነው ብሎ መመለስ ካልቻለ ኢኽላስ የለም ማለት ነው። ሐቁ ያለው ከሱ በእድሜ የሚያንስ ሰው ጋር ብቻ ስለሆነ እድሜው ትንሽ ስለሆነ ብቻ ሐቅን አልቀበልም ካለ ኢኽላስ የለም ማለት ነው። هكذا ኢኽላስ ያለው ሰው ሐቅን ከማንም ይምጣ ከማን ይቀበላል። ከተሳሳተ ተሳስቻለሁ ይላል፣ ያበላሸውን ያስተካክላል። በወንጀል አላህ በሚጠላው ነገር አይቀጥልም። ፈላ ተእኹዙሁ አልዕዘቱ ቢልኢስም፣ እኔ እንዲህ ነኝ እኔ እንዲህ አድርጌያለሁ እያለ ራሱን እየካበ ስህተቱን ለመሸፈን አይሞክርም። ኢኽላስ ያለው ሰው ያጠፋውን አጥፍቻለሁ ይላል። የመከረውን ሰው አመስግኖ ምክሩን ይቀበላል። ማንም ይሁን ማን ስህተት ከመሆኑ ጋር ክብሬን እንዳላጣ ብሎ ባጢሉ ላይ ችክ አይልም። هكذا ከኢኽላስ ምልክቶች አንዱ ሰዎች ኸይርን ሲያውቁ፣ ሰዎች መልካም ነገር ሲገጥማቸው፣ ወደ ኸይር ነገር የሚጠሩ ሰዎች ሲበዙ፣ በጥቅሉ ሰዎች መልካም ነገር ላይ ሲሳተፉ ደስተኛ መሆን የኢኽላስ ምልክት ነው። ባለሀብቱ ሌላ ሀብት ያለው ሰው መጥቶ እሱ የሚሰራውን አይነት ኸይር ስራ ሲሰራ ሲያይ ደስ ካለው፣ እውቀት ያለው ዒልም ያለው ሰው ደግሞ ሌላም ዒልም እውቀቱ ያላቸው ሰዎች እሱ የሚሰራውን አይነት ስራ ሲሰሩ፣ እሱ የሚያደርገውን ጥረት ሲያደርጉ አይቶ ደስ ካለው፣ ተማሪውም ሌሎች ሰዎች መጥተው ከእሱ ጋር አብረው ሲማሩ ባየበት ጊዜ ደስታ ከተሰማው ኢኽላስ አለው ማለት ነው። ባለ ሀብቱ እኔ ብቻ ልታወቅ፣ እኔ ብቻ ስሜ ይጠራ ካለ፣ ባለ ዒልሙም እኔ ብቻ ልታወቅ፣ ሰዎች እኔም ብቻ ይከተሉ፣ በእኔ ብቻ ይመሩ የሚል ሐሳብ ውስጡ ላይ ካለና ሌሎችን ወደ ታች የሚመታ ከሆነ፣ ስማቸውን ለማጥፋት ጥረት የሚያደርግ ከሆነ ኢኽላስ የለም ማለት ነው። ይሄኔ የዕልሙን በረካ አይኖረውም። ተማሪውም እንደዚሁ ጥሩ የሚለውን ትምህርት ሰዎች መጥተው ሲጋሩት ደስታ ማይሰማው ከሆነ፣ ሌሎችን ለማራቅ ጥረት የሚያደርግ ለማፈን የሚሞክር ከሆነ ኢኽላስ የለም ማለት። ይህ በተለይ ዒልም አላቸው የሚባሉ ዳዕዋ ላይ ያሉ ሰዎች ጋር ሊሰመርበት የሚገባ ጉዳይ ነው። የተፈለገው ማስተማር ህዝቡን መታደግ ከሆነ በየትኛውም መልኩ ሐቁ ይድረሰው ህዝቡ። የተፈለገው ሰዎች እንዲመሩ፣ ሰዎች እንዲያውቁ፣ ሰዎች እንዲቃኑ ከሆነ ይህን ስራ የሚሰራን ሰው በሙሉ ሊያበረታታ ይገባዋል። አንድ ዓሊም፣ አንድ ዳዒ የእሱን ጥሩ ጎን ሊናገር ይገባዋል። ስህተትና ችግር ካለበትም ሊመክረው፣ ደካማ ጎኑን ሊጠገንለት፣ አይቡን ሊሞላለት ይገባዋል። ራሱን ንጹህና ከስህተት የጠራ ሰው አድርጎ ከፍ አድርጎ እያሳየ የአቅማቸውን የሚፍጨረጨሩ ሰዎችን ደግሞ ከሜዳው ለማስወጣት ጥላሸት ሲቀባ፣ ስማቸውን ሲያጠፋ፣ ያለ የሌለውን ሲለጥፍባቸው ሊውል ሊያድር አይገባም። እንደዚሁ እሱ ጋር የሚማሩ ሰዎች ሌላ ሰው ጋር ሄደው ሲማሩ፣ የእሱን ትምህርት የሚከታተሉ ሰዎች የሌላን ሰው ትምህርት ሲከታተሉ በማየቱ የሚቆጣና ተማሪዎች የሚናገር ከሆነም ሶላተል ጀናዛ ሊሰገድበት ይገባል። እያስተማረው እየተጣራ ያለው ወደ አላህ ሳይሆን ወደ ራሱ ነው፣ ወደ ነፍሱ ነው። ሰዎች የተማሩት ሐቅና የሚጠቅምን ነገር እስከሆነ ድረስ ከየትም ይማሩ፣ ቁርአንን፣ ሐዲስን፣ የሰሓቦችን መንገድ ተከትለው እስከሄዱ ድረስ፣ ቢድዓ ውስጥ ሽርክ ውስጥ እስካልገቡ ድረስ ልታበረታታቸው ይገባል። በል እገሌ ጋር ተማሩ፣ እሱ ጋር ጥሩ ትምህርት አለ ብለህ ጭምር ልትመክራቸው ይገባል። እኔም ብቻ ተከተሉ፣ እኔም ብቻ አድምጡ፣ የኔ ሙሪድ የኔ ብቻ ተከታይ ሆኑ ያለ እንደሆነ ሌሎች ጋር ያለውን ዕልም ሌሎች ጋር ያለውን ኸይር እንዳያገኙ ያደረገ እንደሆነ ኢኽላስ የለም ማለት። ኢማሙ ሻፊዒ ረሒመሁላህ ተዓላ ከማንም ጋር በዲን ጉዳይ ተከራክሬ አላቅም፣ ሐቁ እየተከራከርኩት ባለው ግለሰብ አንደበት እንዲገለጽ ብመኝ እንጂ ይሉ ነበር። እሳቸው ሐቅ ተናገሩ አሸነፉ ተብሎ እንዲጨበጨብላቸው አልነበር የሚፈልጉት፣ ሐቁ እንዲታወቅ ብቻ ነበር የሚፈልጉት። ይህ በሽታ ባለንበት ጊዜ በከፊል ያጠቃን ጀምሯል። ወደ አላህ የሚጣሩ ሰዎች ቁጥራቸው እያነሰ ወደ ራሳቸው እነሱ ወደሚፈልጉት ዓላማ የሚጣሩ ሰዎች በዝተዋል። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ብሏል አላህ። ዳዕዋ፣ ዒልም ማስተማር፣ ሰዎችን መምከር የዲን አካል ነው፣ የዲን ቁንጮ ነው። ዲኑ ሊቀጥል የሚችለው ዒልም ሲኖር፣ ዒልም ላይ ያሉ ዳዕዋ ላይ ያሉ ሰዎች ኢኽላስ ሊኖራቸው ይገባል። የሚጽፉትም በኢኽላስ፣ የሚናገሩትም በኢኽላስ፣ ፈትዋ የሚሰጡትም በኢኽላስ ሊሆን ይገባል። ይህን የዕልሙ በረካ ይኖረዋል። ሰዎችም በዕልሙ ይጠቀማሉ። يدخلون في دين الله أفواجا። እነዚህ ዋና ዋና የኢኽላስ ምልክቶች ሲሆኑ የኢኽላስን ፍሬ ጠቀሜታውን አጠር ባለ መልኩ በምናይበት ጊዜ አንደኛው ኢኽላስ ከአላህ ቁጣና ቅጣቱ ያድናል። የአላህን ተባረከ ወተዓላ ትልቅ አጅርና ምንዳ ጀነትን እንድንታደል ያደርጋል። ከሸይጣን ተንኮል ይጠብቀናል። ኡማው ነስር የሚያገኘውም እያንዳንዱ ሙስሊም ግለሰብ ስራውን በኢኽላስ ሲሰራ ነው። ስራችን ተቀባይነት የሚያገኘው ኢኽላስ ሲኖረን፣ ስራው የሚቀለንና አላህ የሚያግዘንም ኢኽላስ ሲኖረን። እንደዚሁ ኢኽላስ ያለውን ሰው አላህ ይወደዋል፣ መላኢኮች ይወዱታል፣ ምድር ላይ የአላህ ባሮች እንዲወዱት ይደረጋል። ኢኽላስ ያለው ሰው አላህ ዱዓውን ይቀበለዋል፣ ኻቲማውም ያምርለታል። በኖረ ቁጥር ወደ አላህ ይበልጥ ይቃረባል። ወንጀልን እንዲጠላ አላህ ያደርገዋል። አዱንያ ላይ ጽናትን አላህ ይሰጠዋል። ከፈተናዎች አላህ ይጠብቀዋል። የቀልብን ጡማኒና እርጋታ፣ ሰዓዳን አላህ ይሰጠዋል። ጣረሞት ላይ ሲሆን መላኢኮች ያበስሩታል። ቀብር ላይ አላህ ጽናትን ይሰጠዋል። ኢላ ገይሪ ዛሊክ ዱንያዊም አኺራዊም የሆኑ በርካታ ጥቅሞች አሉት ኢኽላስ። ኢኽላስን አላህ እንዲሰጠን አዘውትረን ልንለምነው፣ የኢኽላስ ጉዳይ ሊያሳስበን፣ ኢኽላስ ማለት ምን ማለት እንደሆነ ልናቅ፣ ኢኽላስን የሚጻረሩ ተግባሮችን አውቀን ልንርቃቸው ይገባል። أسأل الله بمنه وكرمه أن يجعلني وإياكم من المخلصين والمخلصين إنه على كل شيء قدير والله تعالى أعلم። የዛሬ ትላዋችን የሚሆነው ሱረቱ አልሙጃዲላ ከ11 እስከ 13 ነው። ትላዋውን አድምጠን እንመለስ። أعوذ بالله من الشيطان الرجيم።
يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم.
يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم.
وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات.
وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات.
والله بما تعملون خبير.
والله بما تعملون خبير.
يا أيها الذين آمنوا إذا ناجيتم الرسول فقدموا بين يدي نجواكم صدقة.
يا أيها الذين آمنوا إذا ناجيتم الرسول فقدموا بين يدي نجواكم صدقة.
ذلك خير لكم وأطهر.
ذلك خير لكم وأطهر.
فإن لم تجدوا فإن الله غفور رحيم.
فإن لم تجدوا فإن الله غفور رحيم.
أأشفقتم أن تقدموا بين يدي نجواكم صدقات.
أأشفقتم أن تقدموا بين يدي نجواكم صدقات.
فإذ لم تفعلوا وتاب الله عليكم فأقيموا الصلاة وآتوا الزكاة وأطيعوا الله ورسوله.
فإذ لم تفعلوا وتاب الله عليكم فأقيموا الصلاة وآتوا الزكاة وأطيعوا الله ورسوله.
والله خبير بما تعملون.
والله خبير بما تعملون.
يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا። إذا قيل لكم ስንል قيل لكم ብለው የሚያሳድሩ ብዙ ሰዎች አሉ ብለናል። መድ ጠቢዒ ግልጽ ሊሆንና ልንጠብቀው ይገባል። ተፈሰሑ ሳብ መደረግ አለበት። إذا قيل لكم تفسحوا ብለን አንቆርጠውም። إذا قيل لكم تفسحوا في المجالس فافسحوا። في المجالس ከጂም በኋላ ከላም በፊት አልፍ አለ። في المجلس አይደለም የምንለው፣ في المجالس فافسحوا يفسح الله لكم። يفسح ሓ በከስራ ነው እዚህ ጋር يفسح الله لكم ሳይሆን يفسح الله لكم። وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم። وإذا قيل انشزوا ኢኽፋ እናደርጋለን። وإذا قيل انشزوا ዙ ብለን ደግሞ ሳብ እናደርገዋለን። فانشزوا እዚህም ጋር መድ ጠቢዒ አለ። يرفع الله يرفع الله ለፍዘል ጀላለውን ቀጠን እናደርገዋለን። يفسح الله እንዳልነው ማለት ነው። يفسح الله يرفع الله ብለን ተፍኺም አናደርግም፣ ስህተት ነው። يرفع الله الذين آمنوا منكم والذين أوتوا العلم درجات። أوتوا العلم ኡ እንላለን፣ ኡቱ ብለን አንቆርጠውም። والله بما تعملون خبير። خبير በኻ ሊሆን ይገባል። ብዙ ሰዎች ከቢር የሚሉ አሉ፣ ሐቢር የሚሉም አሉ። በተለይ በካፍ ማንበቡ ስህተቱን የጎላ ያደርገዋል። يا أيها الذين آمنوا إذا ناجيتم الرسول فقدموا بين يدي نجواكم صدقة። إذا ناجيتم ና እንስበዋለን። إذا ስንል በዛል መሆን አለበት። ኢዛ አንልም። ناجيتم الرسول ناجيتم الرسول فقدموا بين يدي نجواكم صدقة። فقدموا ሳብ መደረግና ዳሉ በሸዳ በከስራ መነበብ አለበት። يدي نجواكم يدي ያ በስኩን እናነባለን። نجواكم ስንልም ዋውን እንስበዋለን። نجوكم አንልም። ذلك خير لكم وأطهر فإن لم تجدوا فإن الله غفور رحيم። أأشفقتم أن تقدموا بين يدي نجواكم صدقات። أأشفقتم ሁለት ሀምዛ ነው ያለው፣ ሁለቱም በግልጽ ይነበባል። صدقات ብንቆምም ብንቀጥልም ዜጋ ታ ይነበባል። የፊተኛው ላይ بين يدي نجواكم صدقة ብለን ከቆምን በሃ ነበር የምንቆመው። የቀጠልን እንደሆነ بين يدي نجواكم صدقة ذلك ማለት እንችላለን። ሁለተኛው ላይ ግን بين يدي نجواكم صدقات ከቆምን የቀጠልን እንደሆነም بين يدي نجواكم صدقات فإذ لم تفعلوا وتاب الله عليكم። የፊተኛው ከቀጠለን እንደ ታ ከቆምን እንደ ሃ ይነበባል። ሁለተኛው ብንቆምን ብንቀጥልም እንደ ታ ነው የሚነበበው። فإذ لم تفعلوا وتاب الله عليكم فأقيموا الصلاة وآتوا الزكاة وأطيعوا الله ورسوله። وأطيعوا الله ጢ ብለን ሳብ እናደርገዋለን። በጣና በዐይን መሃል ያስላል። وأطيعوا الله ورسوله والله خبير بما تعملون። هذا والله أعلم። والسلام عليكم ورحمة الله وبركاته።